እግዚአብሔር መልካም ነገር ያደርጋል በሚል የተባረከ ይሁን። ሰላማችሁ ይብዛ። ዛሬ እግዚአብሔር ሰላም ላንተ። ኢንጂነር ሰው ታውቃለህ? ኢንጂነር ሰው በጭበጫ አታርግ ብዬሃለሁ። አንተ እኔና አንተ አንተዋወቅ። ስለዚህ እኔ የጠየቅኩ ኢንጂነር ሰው ታውቃለህ ወይ አልኩት። ኢንጂነር ምንድን ነኝ አለ። ኢንጂነር ነህ?
ተማሪ ነኝ፣ engineering ተማሪ።
Engineering። እኔ መቼም አንተ class አልመጣሁም።
ኧረ በፍጹም።
ኧረ በፍጹም። አጨብጭቡ ለጌታ ክብር። ፓካፑርዳ ሀበርዳንያሳ ካፕራሻት ያልኮቫንታያ እኔም እንደማይ ታውቃላችሁ፣ አንተ ከራስ አልፈህ ለብዙዎች
አሜን።
ትንሽ ነገር አትፈልግም። በትምህርት ሩቅ መሄድ ነው የምትፈልገው።
አዎ።
ከኢትዮጵያ አልፈህ ይሄ scholarship ነው የምትሉት እንደዛ አይነት ለመሞከርም ከሰዎች ጋር የሚያወራ መንፈስ አንተ ውስጥ እንዳለ አያለሁ።
አዎ፣ ትክክል።
እ?
ትክክል።
ትምህርት በተአምር አላቆምም። እዛኛውም እነዛ ምንድን ነው የሚባለው አገርም ድረስ ሄጄ መማር አለብኝ ያልክ አንተ በጣም ጎበዝ ተማሪ ነህ።
ትክክል።
በጣም ጎበዝ ተማሪ ነህ። አእምሮህን እግዚአብሔር ባርኮታል።
አሜን።
እውነት ውሸት?
አዎ፣ ትክክል።
ግን አሁን ላይ ከጥቂት ጊዜ በኋላ የማታውቀው ነገር depression ልበለው ተጽዕኖ ልበለው ራስን ለማትፈልግበት ነገር ታልፈ እየተሰጠ ውስጥ እየተረበሸ ያለው።
አዎ፣ ትክክል።
እማየው አንተን እዚህ እያየው እማየው ኢትዮጵያ ውስጥ አይደለም እማየው፣ ለብዙዎች የሚሆን ብዙ ትውልድ ካንተ የሚመገብ የብዙዎች አባት አድርጎ ይሄን ብላቴና በኢትዮጵያ ከኢትዮጵያም ውጭ ለብዙዎች የመፍትሄ አምጪ አድርጎ ያስነሳዋል።
አሜን። አሜን። አሜን።
ቃል አለ፣ ትንቢት አለ።
አሜን።
እግዚአብሔር እንደምታገለግል ተነግሮሃል።
አሜን። አዎ።
እውነት ውሸት?
እውነት።
ኢንጂነር ነህ። እኔ አላውቅም ኢንጂነር እንደሆንክ፣ ግን ጌታ ነው የተናገረኝ። ይህን field ን እየተማርክ እንደሆነ እያየው ነው በመንፈሴ። በሮችን ላይዘጉ ከፍቼልሃለሁ።
አሜን። አሜን።
ይሄ ምንድን ነው የሚባለው? ይሄ ምን sorry, I'm sorry፣ ይሄን አማርኛ ስጠቀም ይሄ ምናምን friend ምናምን friend የሚባለው ላይ take care፣ ጥንቃቄ አድርግ።
አሜን።
የሚለጠፉብን አራግፋቸው።
አሜን።
የሰማኝ አሁን የሚተሻሹ አሉ። እህን አትበለኝ። እውነት ከሆነ እውነት ነው በለኝ።
እውነት ነው።
የሚተሻሹ አሉ፣ እናራግፋቸዋለን።
አሜን።
ሩቅ ነው የሚሄደው።
አሜን።
አጨብጭበ ለጌታ ክብር ሰጠለኝ። በጌታ እግዚአብሔር ካየልህ መንገድ ሊያስቀርህ፣ እግዚአብሔር ባልጻፈልህ፣ እግዚአብሔር ባላየልህ መንገድ ሊከትህ ሰይጣን ሰው ነው የሚጠቀመው። እግዚአብሔር እኔን እንደሚጠቀመኝ፣ እግዚአብሔር የእግዚአብሔር ሰዎችን እንደሚጠቀም ሰይጣንም የራሱ የሆኑ መጠቀሚያዎች አሉ። ስለዚህ የሆነ ግርግሮችን አያለው። አንድ ሁለት ሶስት ሰዎች ግርግር ሲፈጥሩ አያለው ካንተ ዙሪያ። እውነት ውሸት?
እውነት።
ዝርዝር አላወራም። አሜን አትልም? እንዲህ በለኝ እኔ በል እስቲ።
እኔ ሩቅ ተጓዥ ነኝ።
ሩቅ ተጓዥ ነኝ። እግዚአብሔር ያየልኝን እስከማገኝ ድረስ እስከምጨብጥ ድረስ መካከል የገቡ አያቆሙኝም።
እግዚአብሔር ያየልኝን እስከማገኝ ድረስ እስከምጨብጥ ድረስ መካከል የገቡ አያቆሙኝም።
ጥዬ ሄዳለሁ።
ጥዬ ሄዳለሁ።
ይሁንልህ በኢየሱስ ስም።
አሜን።
በጭ በጭ አታርከክ። ለጌታ ከሆነ በደንብ አድርጋ። የማታውቀው ነገር ውስጥ ገብተህ እግዚአብሔር ከጠራ ነገር እንድትጎድል እያንዣበበ ያለ ነገር እንዳለ በመንፈስ ያያለሁ። መውጣት አቅቶሃል። አንዳንዱ ጉዳይ ላይ መወሰን ሁሉ አቅቶሃል። እውነት ውሸት?
ትክክል።
ይሄ ነገር አልፈልገውም ግን አቃተኝ ያልክ ከራስህ ጋር ትሟገታለህ። እግዚአብሔር ግን እንደዚህ አለኝ፣ ከአንተ ጋር ጉዳይ ስላለኝ ሩቅም ስለምትሄድ ይሄን ቀንበር ከላይ ላይ ሰብሬዋለሁ።
አሜን።
እና ምልክት እናደርግበታለን። አማኝ ካለ በደንብ አሜን ይበለኝ።
በጌታ በኢየሱስ ክርስቶስ ስም ጌታ ያለውን እስኪጨብጥ ድረስ፣ ከጌታ የሆነው እስኪያገኘው ድረስ መንገድ ላይ ተሽሎክልኮ የሚገቡ ላያቆሙት ይሄ ብላቴና በክርስቶስ ደም የተሰወረ ይሁን። In Jesus' name። አጨብጭቡ ለጌታ ክብር። ሂድ። በነጮችና በጥቁሮች መካከል የማዕረግ ተመራቂ ትሆናለህ። ይህ በደንብ አድርገህ ያዝ። በነጮችና በጥቁሮች መካከል የማዕረግ ተመራቂ። ሕያው የማገለግለው እግዚአብሔር ምስክር፣ አንድ ነጭ ትልቅ ሰው ወፈር ያለ፣ አሁን በመንፈሴ የት አለ ልትሉ ትችላላችሁ። አይናችሁ ይከፈት እና ይሄ ሲመረቁ የሚሰጥ ነገር አለ። እሱን ሲሰጠው በራእይ አሁን አየው፣ ተፈጸመ። አጨብጭቡ ለእግዚአብሔር ክብር። የምሰብክበት የስብከት ርዕስ እግዚአብሔር መልካም ነገር ያደርጋል በሚል።
ስም የተባረከ ይሁን። ሰላማችሁ ይብዛ። ዛሬ እግዚአብሔር
ስንት ልጅ አለሽ? አንድ ልጅ። ስንት ልጅ አለክ? ሶስት። የት ናት ባለቤት? ድምፅህን አሰማኝ በጌታ።
ከመጀመሪያ ባለቤቴ ተለያይተናል።
እሺ።
አሁን እናት ጋር።
ከሶስት ልጆች እናት ጋር ተፋተዋል። እሺ።
አሁን ግን ከእሷ ጋር የለንም።
ከእሷ ጋር ናችሁ። የመጀመሪያ ሚስት የት ናት ያለችው?
አሰላ ነች።
በራሷ ናት? በጌታ ናት?
አይደለችም።
በራሷ ናት። እሺ፣ አሁን ቁሚ አንቺ። አሁን እሷን አግብተህ ነው የምትኖረው። እሺ፣ ከፍ አድርጉ ቀኞቻችሁ። አንተ ዘር ውስጥ የባዕድ አምልኮ አለ።
Of course.
Of course። አጨብጭቡ ለጌታ ክብር። ባጭ ባጭ አታርግ። የሚታረድለት፣ ደም የለመደ፣ ግብር የሚከበርለት፣ ቤትን የቀድሞ ቤትን ያፈረሰው ይሄ መንፈስ ነው።
እውነት ነው።
እውነት ውሸት?
እውነት ነው። በጣም የሚመለክ በጣም የሚመለክ።
እ? በጣም የሚመለክ፣ ደም ካልፈሰሰለት፣ የደም መስዋዕት ካልቀረበለት የማይዘይር፣ ግን የደም መስዋዕት ሲቀበል ኃይሉን የሚያድስ፣ ብዙዎችን የገደለ ያከሰረ መንፈስ።
እውነት ነው።
እውነት ነው። አጨብጭቡ ለጌታ ክብር።
እውነት ነው።
እሱ መንፈስ ነው የቀድሞ ትዳርን ያፈረሰው። Yes.
እውነት ነው።
አሁን እናንተ መካከል አለመግባባት ነው ያለው። እየሰማሽ ነው? እውነት ውሸት? ቋንቋ የሚደበላልቅ መንፈስ፣ ድንገት የእናንተን ቤት ሰላም የሚያናውጥ መንፈስ አለ። በደንብ አውሪኝ በጌታ።
እውነት ነው።
አንቺ የምትፈልጊው ሌላ፣ እየሆነ ያለው በቤትሽ ሌላ ነው። ስለዚህ እናንተ ቤት ውስጥ የምትፈልጉ ሰላም የለም። እውነት ውሸት? ከእጅ ብዙ ነገር ጠፍቷል። ብዙ ነገር ባዶ ሆነሃል።
እውነት።
ይሄን ያደረገው አንተ ዘር ውስጥ ደምን ይቀበል የነበረ መንፈስ ነው። አሁን ላይ እንኳን እጅ እግር ባዶ ነው።
Yes፣ ምንም እውነት ነው።
Yes. እግዚአብሔር እንደዚህ አለኝ፣ ከዚህ ጊዜ ጀምሮ ይሄ መንፈስ ባንተ ዘመን ላይ፣ ባንተ ህይወት ላይ ላይሰራ ሰብሬዋል።
አሜን።
ተሰበረ በለኛ፣ ከዘርህም ላይ ይሰበር።
አሜን።
ጨምርና ተሰበረ በለኛ፣ ከልጆች ላይ ይሰበር። ጨምርና ተሰበረ በለኛ፣ ከትዳር ላይ ይሰበር። ስለዚህ እግዚአብሔር እንደዚህ አለ፣ ኃይል የሚያድስ መንፈስ፣ እስካሁን ድረስ የሚሰራ የሚገበርለት መንፈስ፣ 2 አስርት ዓመታት በላይ የቆየ፣ እውነት ውሸት?
እውነት።
ጌታ እንደዚህ አለኝ፣ ይሄ መንፈስ ከዚህ በኋላ ባለው ባንተ ዘመን ባንተ ህይወት ላይ ላይሰራ። የጥንቆላ መንፈስ አለ እናንተ ዘር ውስጥ የሚጠነቁል የሚቆጠርለት መንፈስ አለ። እግዚአብሔር ሰበረው።
አሜን አሜን። ይሰበር። አሜን።
ከፍ አድርጉ ቀኞቻችሁ። ፓከቡራ ባሽያታ እዛ በራንዳ ኪያኖሳያ እዚህ ጋር ኩላሊት ወይም ማህፀን አካባቢ የሚያመው ሰው ማለት
እናቴ ኩላሊቷ እናቴ።
እና ማህፀን አካባቢ ችግር አለ።
እኔ እጢ ተብያለሁ።
ምን?
የማህፀን እጢ።
ኩላሊትና ምንድን ነው ያልኩት?
ማህፀን።
ይፈርሳል።
አሜን።
ስለዚህ የማህፀን በሽታ እና የኩላሊት በሽታ አያለሁ። የአባቶች አምላክ እግዚአብሔር ይሄ መርገም አንቺ እዚህ ከመቆምሽ የተነሳ ከአንቺም ዘር ላይ ዛሬ ሰበረው።
አሜን።
የተበላሸበት ልጅ ሆድ ላይ እያለ የተበላሸበት ሰው ታውቂያለሽ?
እናቴ ሆዷ ውስጥ ሞቶባታል።
ማ?
እናቴ።
እሱ መርገም አንቺ ላይ አይሰራም።
አሜን አሜን።
ሰምታችሁኛል? የጠየኩትን ልጅ ሆዱ ውስጥ የሞተ ሰው ማን ነው ስል እናቴ ናት ልጅ ሆዷ ውስጥ የሞተው ነው ያለችው። ሰምታችኋል? እግዚአብሔር ደግሞ ይሄን ሲጠይቅ እንደዚህ ያለኝ፣ ይሄ መርገም በእሷ ዘመንና በእሷ ሕይወት እንዳይመጣ ዛሬ እግዚአብሔር ሰብሮታል። አንተ ቀድሞ አያት ላይ አለ፣ አንተን ላይ ያገኝ እናት አባት ላይ አለ። አንተ ባልተፈጠርክበት ዘመን ትውልድን ሲያጎሳቁል የነበረ አንተን አያገኝህም። ዛሬ ነፃ መውጣት ይሆንላል። አማኝ ካለ አሜን ይበለኝ። እግዚአብሔር እንደዚህ አለኝ፣ ይሄ መርገም በአንቺ ዘመን እንዳይሰራ፣ ይሄ የሞት አዋጅ ማስበው ብዙ ነው፣ ግን በቃ እያልሽ በማታስቢበት ህይወት ውስጥ እንደገባሽ ዘመን እያሰብሽ ስለ ዘመንሽ እያለቀሽ ነው በመንፈስ የምሰማው። እንዲህ አልነበረም የታየልኝም፣ እንዲህ አልነበረም የማስበውም ይሄ አልነበረም፣ ግን በቃ እንዲሆንኩኝ እያልሽ ዘመን እያሰብሽ ስለ ዘመን ስትቆጪ እግዚአብሔር በመንፈሴ እያሰማኝ ነው። እውነት ውሸት?
እውነት።
አዎ፣ የአባቶች አምላክ እግዚአብሔር እንደዚህ አለኝ፣ የተበሉ ዘመናቶችሽን እመልሳቸዋለሁ።
አሜን።
መንፈሳዊነት እንዲህ አልነበርሽም። ጌታ ሆይ እንዲህ እኮ አይደለም አንተን እኔ ማቅ፣ ምርኮዬን መልስልኝ እያልሽ የምትጮሂውን ጩኸት እግዚአብሔር ሰምቶታል።
አሜን።
ከዘሩም ከዘሯም ላይ መርገም ይሰበር። በእነሱ ዘመን ላይ ላይሰራ ኃይሉ የተሰበረ ይሆን። ባዶ ያደረገ በአንተ ዘመን ላይ ሲመለክ ሲገበርለት አንተን እጅ እግርህን ባዶ ያደረገ እንድትሞት እንኳን ተሰርቶብሃል። ከብዙ ሞቶች ያመለጥክ ሰው ነህ። አዎ፣ ጌታ ግን እንደዚህ አለኝ፣ ከዚህ በኋላ የማይደገም ነፃ መውጣት ላንተና ለቤትህ ተፈጸመ።
አሜን። አሜን።
ፈታውክ፣ ፈታውሽ። አጨብጭቡ ለእግዚአብሔር ክብር ይሆን። የምሰብክበት የስብከት ርዕስ እግዚአብሔር መልካም ነገር ያደርጋል በሚል።
የተባረከ ይሁን። ሰላማችሁ ይብዛ። ዛሬ እግዚአብሔር።